በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 3። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 3 በዚች ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም 3 ዓመት ሲሆናት ወደ ቤተ መቅደስ የገባችበት ነው። እርሷ ለእግዚአብሔር የስለት ልጅ ነበረችና እናቷ ቅድስት ሐና ልጅ የሌላት ስለሆነች በቤተ እግዚአብሔር ውስጥ ከሴቶች ተለይታ ርቃ ትኖር ነበር። ሽማግሌ ከሆነ ከኢያቄም ከባሏ ጋርም እጅግ የምታዝን ሆነች። እግዚአብሔርም ሐዘናቸውን ሰማ። ቅድስት ሐናንም እንዲህ ብላ ለእግዚአብሔር ተሳለች። የሰጠኸኝን ፍሬ ለእግዚአብሔር አገልጋይ አደርገዋለሁ። ቅድስት ድንግል እመቤታችን ማርያምንም በወለደቻት ጊዜ 3 ዓመት በቤቷ ውስጥ አሳደገቻት። ከዚህም በኋላ ከደናግል ጋር ትኖር ዘንድ ወደ ቤተ መቅደስ ወሰደቻት። በቤተ መቅደስም ምግቧን ከመላእክት እጅ እየተቀበለች 12 ዓመት ኖረች። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ዓለም መጥቶ ከእርሷ ሥጋን እስከነሳ ድረስ ከሴቶች ሁሉ የተመረጠች ይህች ናት። በቤተ መቅደስ ውስጥ በመኖር 12 ዓመት ሲፈጽምላት እርሷ ለእግዚአብሔር የተሰጠች የስለት ልጅ ናትና ለሚጠብቃት ይሰጧት ዘንድ ካህናት እርስ በርሳቸው ተማከሩ። በሴቶች ላይ የሚደርሰው በእርሷ ላይ የሚደርስባታል ብለው ስለፈሩ በቤተ መቅደስ ውስጥ ይተዋት ዘንድ ለእነርሱ ትክክል መስሎ አልታያቸውም። ስለዚህ ሊጠብቃት ለሚገባው በእርሷ ላይ እጮኛ ሊሆን ሊያኖሩ ወደዱ። ከዚህም አስቀድሞ ሊቀ ካህናት ዘካርያስ እመቤታችን ቅድስት ድንግል ማርያምን ልጄ ማርያም ሆይ አንቺ እንዳደግሽና ለአካለ መጠን እንደደረስሽ እወቂ፣ ልትታጪ ትወጃለሽን? እግዚአብሔርን የሚፈራ መልካም የሆነ የተባረከ ጎልማሳ እንፈልግልሽን? ወይስ በሕይወትሽ ዘመን ሁሉ በቤተ መቅደስ ተቀምጠሽ እግዚአብሔርን ልታገለግለው የምትሽ ከሆነ በሴቶች ላይ የሚደርሰው በሚደርስብሽ ወራት ወደ ቤተ መቅደስ ደጅ ከመግባት ተጠበቂ። ትጠበቂ ዘንድ በኦሪት የተጻፈውን የእርግማን ሥርዓት በአንቺ ላይ እንሰራለን አላት። ቅድስት ድንግል እመቤታችን ማርያምም እነሆ እኔ የእግዚአብሔር አገልጋዩ በፊታችሁ ነኝ፣ አባትና እናት የሉኝም። ስሙ ብሩክ ምስጉን ከሆነ ከእግዚአብሔር በታች በእናትና አባት ፈንታ እናንተ ናችሁና የእግዚአብሔርን ትእዛዝ እንደምታውቁ አድርጉ ብላ መለሰች። ካህናቱና ማህበሩም ሁሉ ዘካርያስን ወደ ቤተ መቅደስ ገብተህ ስለዚህ ብላቴና ማርያም ወደ እግዚአብሔር ጸልይ አሉት። ዘካርያስም ገብቶ ሲጸልይ በዚያ ጊዜ የእግዚአብሔር መልአክ ተገለጠና እንዲህ አለው፣ ዘካርያስ ሆይ ወጥተህ ከዳዊት ወገን ሚስቶቻቸው የሞቱባቸውን ሁሉ ወንዶች ሰብስብ፣ የእያንዳንዱንም በትር ከስሙ ጋር ውሰድ፣ ወደ ቤተ መቅደስም በምሽት አግብተህ ወደ እግዚአብሔር ጸልይበት። በነጋም ጊዜ በብትሮቻቸውን አውጣ፣ እግዚአብሔርም በበትሩ ላይ ምልክት ለገለጠልህ ለዚያ ሰው ማርያምንም ተቀብሎ ሊጠብቃት ይገባዋል። ካህኑ ዘካርያስም ወጥቶ አንድነት ለተሰበሰቡት ሕዝብ የእግዚአብሔር መልአክ የነገረውን ነገራቸው። በዚያም ጊዜ ከዳዊት ወገን ጎልማሶም ቢሆን ሽማግሌም ቢሆን ሚስቱ የሞተችበት ሁሉ በኢየሩሳሌም ወዳለ ቤተ መቅደስ ይሄድ እያሉ አዋጅን ዘረው ዙረው የሚናገሩ በእስራኤል አገር ሁሉ ላከ። ከዳዊት ወገን የሆነ ጠራቢው ዮሴፍን በሰማ ጊዜ በትሩን ይዞ ከናዝሬት ወደ ኢየሩሳሌም ሄደ። ካህኑ ዘካርያስም የሁሉንም በትሮች ተቀብሎ ስማቸውን በላያቸው ጻፈ። ቁጥራቸውንም 1985 ሆነ። ዘካርያስም በትሮችን ወደ ቤተ መቅደስ አስገብቶ ወደ እግዚአብሔር ጸለየ። እንዲሁም ሰዎችም ሁሉ ከቤተ መቅደስ ውጭ ቆመው ይጸልዩ ነበር። ዘካርያስም ጸሎቱን በፈጸመ ጊዜ ለእያንዳንዱ በትራቸውን አውጥቶ ስጠራ ጠራቢው ዮሴፍም በትሩን ሊቀበል በቀረበ ጊዜ ከእርሱ ነጭ ርግብ የመሰለች ተገለጠች። እየበረረችም ሄዳ በጠራቢው ዮሴፍ ራስ ላይ ተቀመጠች። ካህናቱና ሕዝቡ ሁሉ አይተው እጅግ አደነቁ። ምስጉን የሆነ እግዚአብሔርንም አመሰገኑ። ዘካርያስም ዮሴፍን ዮሴፍ ሆይ ከእግዚአብሔርም የታዘዘ መልአክ እንደተናገረ ድንግል ማርያምን ወደ ቤትህ ወስደህ ትጠብቃታለህ አለው። ዮሴፍም ቅድስት ድንግል ማርያምን ከካህናት እጅ ተቀበላት፣ በእርሱም ዘንድ ኖረች። ከዚህም በኋላ የመላእክት አለቃ ገብርኤል ስለ እግዚአብሔር ልጅ ከእርሷ ሰው ሆኖ ስለመወለዱ በዮሴፍ ቤት አበሰራት። ለእግዚአብሔር ምስጋና ይሁን፣ በአማላጅነቷ ይማረን፣ እኛንም ትጠብቀን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም ለበአቲከ ውስተ ኦሪታዊ ጠረጴዛ ዘብጽት ለኪ እንበለ ይሁበ ቤዛ ማርያም አንቲ ሰዋሰው ዘምድረ ሎዛ ዲበኪ ትእርግ ጾለትየ ከመጸና ሰናይ መዓዛ ሀበ ለነፍሴ ታሰሰል ትካዛ። በዚችም ቀን የሊቀ መላእክት ፋኑኤል የበዓሉ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በፋኑኤል አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለሲመትከ እመ እግዚአብሔር በደለ ማዕረገ ጾለት ትኩነ ወሰይጣነ ውዳት ውደ ሰዳደ ፋኑኤል ንስአኒ ዘማህሌትየ ወአዴ ከመ ይነስኡ ረባህ ማእከልየ መርፍደ እለ ይለህቁ ወረቆ በርድ። በመምህር ዲያቆን ዮርዳኖስ የተጻፈ በዓታ ለእግዝእትነ ማርያም። ከነገደ ይሁዳ የሚወለደው ቅዱስ ኢያቄም የሚባል ደግ ሰው ከነገደ ሌዊ አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በስርዓቱን ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላቸውም በሚል ይናቁ ነበር። ኦሪታውያን ልጅ የሌለውን ኃጥእ በረከተ ከጸጋ እግዚአብሔር የራቀ ነው ብለው የሚያምኑ ነበሩ። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ ግን የሚያመልኩት የአብርሃምና የሳራን አምላክ ነውና ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገር አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመረጠች ቅድስት ሐና ፈጽማ አለቀሰች። እንስሳትንና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዳያፍሩ የምታደርግ አምላክ ምን ነው ሐናን ድንጋይ አድርገህ ፈጠርካት ብላ አዘነች። ይህንን የተመለከተ ቅዱስ ኢያቄምም ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀንም ሲጸልይና ሲማለል ቆየ። በ40ኛው ቀን ሁለቱም ህልም ያልማሉ። እርሱ ነጭ እርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውንም ሰው ሁሉ ሲመገበው ታያለች። ቅዱስ ኢያቄምም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፈቃደ እግዚአብሔር ይሁን አሉ። ለ7 ቀንም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚደንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ስርዓቱም አብረው አድረው እመብርሃን ተጸነሰች። ኦ ድንግል እኮ በፍትወተ ደነሰ ዘተጸነሰኪ፣ ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነስሽ አይደለሽም እንዳለ ሊቁ ቅዳሴ ማርያም ላይ። ለጽንሰትኪ በከርሰ እንበለ አበሳ ወረኩስ ወወለደትኪ እማህፀን ቅዱስ ድንግል ቅዱስ እምድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው። የተወለድሽበትን ማህፀን ቅዱስ ነው። መጽሐፈ ሰዓታት ኢሳይያስ 1:9። ኢያቄም ኢያቄም ወሐና ወለዱ ለነ ሰማይ ሰማዮሙኒ አሰረቀት ለነ ፀሐይ። ኢያቄምና ሐና ሰማይን ወለዱልን። ሰማያቸውም ደግሞ ፀሐይን አወጣችልን፣ ወለደች፣ አስገኘችልን። የዓለማችን ወላጆች ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን ፍጥረት ሁሉ በአንድነት ሲሰበሰብ በእግሯ የረገጠችውን ትቢያ እንኳ መሆን የማይችል የሰማይና የምድር ንግሥትን የእግዚአብሔርን እናት እመቤታችን ማርያምን ወለዱልን። ኢያቄም ወሐና ለእግዚአብሔር የሥጋዊ አያቶቹ ተባሉ። ቅዱሳኑ እስኪያረጁ ድረስ በመካንነት አዝነው ጸልየው ንጽሕናቸውን ደግነታቸውን ተመስክሮላቸው ድንግል ማርያምን አግኝተዋል። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደች የመጀመሪያዋ ሰው ድንግል እመቤታችን ማርያም ናት። ኢሳይያስ 1:9። የእመቤታችን የዘር ሐረግ አዳም፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ በእናቷ ሌዊ፣ ቀዓት፣ እንበረ፣ አሮን፣ ቴክታና በጥሪቃ፣ ሄኤሜን፣ ደርዴን፣ ቶና፣ ሲካር፣ ሄርሜላና ማጣት ሐና። በአባቷ በኩል ይሁዳ፣ ፋሬስ፣ ሰለሞን፣ ቦኤዝ፣ ኤሴይ፣ ዳዊት፣ ሰለሞን፣ ሕዝቅኤል፣ ዘሩባቤል፣ አልዓዛር፣ ቅዝራ፣ ኢያቄም ይሆናል። ለጨለማው ዓለም የብርሃን መቅረዝ ሆና ትጠቅመን ዘንድ አንድም ትንቢቱንና ምሳሌውን ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ከ2023 ዓመታት በፊት ተወልዳለች። ከ2023 ዓመታት በፊት ተወልዳለች። ቅዱሳን ኢያቄም ወሐና ድንግል እመብርሃን ከወለዱ በኋላ ለ3 ዓመት እግዚአብሔርን ሲያመሰግኑ ነዳያንን ሲጠግኑ ኑረው በእነዚህ ዓመታትም ቅድስት ሐና ድንግል ማርያምን ከእቅፏ አውርዳ አታውቅም። ቅዱሳን መላእክት ዘወትር እየመጡ ያጫውቷት ይንከባከቧትም ነበር። 3 ዓመት በሞላ ጊዜ በቅድስት ሐና አሳሳቢነት ብፅዕነታቸውን ስለታቸውን ይፈጽሙ ዘንድ ተዘጋጁ። እንደ ስርዓቱም የሚዘጋጀውን መባውን ይዘው ወደ ቤተ መቅደስ ሲደርሱ አበው ካህናት የመቅደሱ አገልጋዮች ሁሉ ሊቀበሏቸው ወጡ። ሕዝቡ ሊቃነ ካህናቱ ቅዱስ ዘካርያስና ስምዖን ኢያቄም ወሐና ከድንግል ማርያም ጋር ቆመው ሳሉ ሊቀ መላእክት ፋኑኤል ከሰማይ ወርዶ ረብ ብሎ ታየ። ከቅዱስ ዘካርያስ ጀምሮ ሁሉም ሰው ህብስቱና ጽዋውን ለመቀበል ቀረቡ። ግን መልአኩ ራቅ። ድንግል ማርያም በቀረበች ጊዜ ግን ከመሬት ከፍ አድርጎ አንስቶ ክንፉን ጋርዶ ሰማያዊ ማዕድን መግቧት። በዚህ ደስ ተሰኝተው ካህናትና ሕዝቡ እየዘመሩ በታኅሳስ 3 ቀን ወደ ቤተ መቅደስ አስገብተዋታል። አማናዊት መቅደስ መለኮት ድንግል ማርያም ወደ ኦሪት ቤተ መቅደስ በገባች ዕለት ጸሎታቸው እንድትፈጸም እንደ ሊቃውንቱ ማርያም አንቲ ሰዋስዋ ዘምድረ ሎዛ ዲበኪ ትእርግ ጸሎትየ ከመጽና ሰናይ መዓዛ ሀበለ ነፍሴ ታሰስል ትካዛ እንላታለን። አርኬ አቡነ ዜና ማርቆስ ጻድቅ። አቡነ ዜና ማርቆስ በሀገራችን በተለይ በደቡብ ምድረ ጉራጌ ስመጥር ሐዋርያዊ ጻድቅ ናቸው። ምድረ ሸዋ ደግሞ እርስታቸውን ጨምሮ የብዙ ቅዱሳን መፍለቂያ ናትና ክብር ይግባውና ነቢዩ ጻድቅ ዳዊት ትውልደ ጻድቃን ይትባረኩ፣ የጻድቃን የቅኖች ትውልድ ይባረካል መዝሙረ ዳዊት 111 ላይ ያለውን ነገር በምድረ ዞራሬ ጸላልሽ ተፈጽሟል። ሶስት ወንድማማቾች የተባረኩ ካህናት በስፍራው ነበሩ። ስማቸው ጸጋ ዘአብ፣ እንድሪያስ እና ዮሐንስ ይባላል። ከእነዚህም መካከል ጸጋ ዘአብ እግዚአርያን አግብቶ ኮከበ ከዋክብት ተክለ ሃይማኖትን ሲወልድ፣ ካህኑ ዮሐንስ ደግሞ ዲቦራ የምትባል ደግ ሴት አግብቶ ዜና ማርቆስን ወልዷል። የአቡነ ዜና ማርቆስ ጽንሰታቸው ሚያዝያ 30 በብስራተ ማርቆስ ወንጌላዊ ሲሆን ልደታቸው ደግሞ ህዳር 24 ቀን በበዓለ ሱራፌል ካህናተ ሰማይ ነው። ዘመኑ ለ13ኛው መቶ ክፍለ ዘመን ነው። ዜና ማርቆስ በተወለዱ በ40 ቀናቸው አጎታቸው ቀሲስ እንድሪያስ የ72 ዓመት ሽማግሌ ናቸው። ሊያጠምቁ ቀረቡ። ሕፃኑ ዜና ማርቆስ ግን ከእናታቸው እቅፍ ወርደው ሶስት ጊዜ እሰግድ ለአብ ለወልድ ለመንፈስ ቅዱስ እያሉ ቢሰግዱ የመጥመቂያው ገንዳ ውሃ ፈላ። ይህንን የተመለከቱ ካህኑ ደንግጠው ወጥተው ሲሮጡ ቅዱስ ሩፋኤል ሊቀ መላእክት ተገልጦ አትፍራ፣ ይልቁኑ ከጠበሉ ራስህን ተቀባ አላቸው። እንዳላቸውም ቢያደርጉ ራስ ራሰ በራ ነበሩና ጸጉር በቀለላቸው። ሕፃኑ ዜና ማርቆስ ግን 5 ዓመት ሲሞላ ወደ ጉባኤ ቤት ገብተው በአጭር ጊዜ ብሉይ ከሐዲስ ጠንቅቀው ድቁና ተቀብለው ወደ ቤታቸው ሲመለሱ ሽፍቶችን አግኝተው በተራቸውን ቀምተው አንገላተው ሰደዋቸዋል። ወዲያው ግን ያቺ በትር እባብ ሆና ሽፍቶችን አጥፍታቸዋለች። ጻድቁ ለቤተሰብ እየታዘዙ ንጽህናቸውን እየጠበቁ ኑረው 30 ዓመት ሲሞላቸው ወላጆቻቸው ግድ ብለው ማርያም ክብራ ለምትባል ወጣት አጯቸው። እሳቸው ግን በሰርጉ ሌሊት ከጫጉላ ቤት ጠፍተው በረሃ ገቡ። ከዚያም በቅዱስ መልአክ መሪነት ሀገረ ምሁር ደረሱ። በቦታም ጣዖትን ሰባብረው ተአምራትንም አድርገው ሕዝቡን ወደ ክርስትና መለሱ። መስፍኑ አውጊት ግን ተፈታተናቸው፣ አሰራቸው፣ አስራባቸው። በጦር እወጋለሁ ሲል ግን መሬት ተከፍታ ከነ ተከታይ ወጣቻቸው። ከ5 ዓመታት በኋላ ግን ማልደው ከሰጠመበት አውጥተው አጥምቀውታል። ቀጥለውም ምድረ ጉራጌ ወርደው ሕዝቡን አሳምነው አጥምቀዋል። የአዳልን ሕዝብና ንጉሥ አብድልማን አስተምረው ያጠመቁ እርሳቸው ናቸው። ድል አሰግድ የሚባለውንም መስፍን ያሳምኑ ዘንድ ጠንቋዮቹን ድል አድርገው አጥፍተዋል። ጻድቁ ዜና ማርቆስ ከዚህ ሐዋርያ ስራቸው በተጨማሪ በአቡነ ተክለ ሃይማኖት ምንኩስና ከተቀበሉ ቀን ጀምሮ በጾም በጸሎትና በስግድ ኑረዋል። ፀሐይን በምድረ ጉራጌ እስከ ማቆም ደርሰዋል። ብዙ ታምራትን ሰርተዋል። አእላፍ ደቀ መዛሙርታቸውን ሲያፈሩ 200 አንበሶች በቀኝ 200 ነብሮች በግራ ይከተሏቸው ነበር። ደብረ ብስራት ጨምሮ ገዳምን አንጸዋል። በመጨረሻም የምሕረት ቃል ኪዳን ከፈጣሪ ዘንድ ተቀብለው ታኅሳስ 3 ቀን በ140 ዓመታቸው አርፈዋል። የእመቤታችን የቅድስት ድንግል ማርያም ጣዕመ ፍቅሯ ጼና በረከቷ ከሁላችን ጋር ይሁን፣ አሜን አሜን አሜን። ታኅሳስ 3 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ በዓታ ለእግዝእትነ ማርያም፣ ብፁዓን ኢያቄም ወሐና፣ ቅዱሳን ካህናት ዘካርያስና ስምዖን፣ ቅዱስ ፋኑኤል ሊቀ መላእክት፣ አቡነ ዜና ማርቆስ ጻድቅ። ወርኃዊ በዓላት፦ አቡነ መድኅነ እግዚእ ጻድቅ ዘደብረ በንኮን፣ አባ ሊባኖስ ዘመጣዕ፣ ቅዱስ ቄርሎስ ሊቀ አምደ ሃይማኖት። ድንግል ሆይ፣ አንገታቸው እንደሚረዝሙ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለሽም። በቅድስናና በንጽህና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ፣ ምድራዊ ህብስትን የተመገብሽ አይደለሽም፣ ከሰማይ ሰማይ የበሰለ ሰማያዊ ህብስትን እንጂ። ድንግል ሆይ፣ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማይ ሰማይ የተቀዳ ሰማያዊ መጠጥን እንጂ። ቅዳሴ ማርያም ላይ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ወትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወንኡስ ለዘአጽሐፎ በክርታስ ወለዘአጽሐፎን ዘይደርስ ለዘአንበቦ ወተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ኅቡረ ይምሐረነ ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።